ለመስራት ምን ምን ያስፈልጋል? ቅድመ ዝግጅቶቹ ካሜራ ወይስ ስልክ ወይስ ምንድን ነው? YouTube ተከፋይ ለመሆን ምን ያስፈልጋል? ብዙ ጊዜ የብዙዎች ጥያቄ ነው። YouTube መስራት ይፈልጋሉ፣ ነገር ግን ስለ YouTube ምንም አይነት እውቀት የላቸውም። ሰዎችን ቢጠይቋቸው ደግሞ ሰዎች ደግሞ በራሳቸው ስራ በራሳቸው ህይወት busy ናቸው። የእነሱን ጥያቄ የሚመልሱበት ጊዜ ላይኖራቸው ይችላሉ። ወይም ደግሞ በብርም ልክፈትላችሁ የሚሉ አሉ። በጣም ብዙዎቹ ማለት ነው። السلام عليكم ورحمة الله وبركاته። ውድ የተከበራችሁና የተወደዳችሁ ያሉ YouTube ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር الحمد لله رب العالمين ሁሉ ሰላም፣ ሁሉ መልካም ነው። ለሉ YouTube channel አዲስ የሆናችሁ like እና share subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። እንደዚሁም ደግሞ ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። ብያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ ጆሮ ሰጥታችሁ እንድታዳምጡኝ እፈልጋለሁ። ብዙዎቻችሁ ሉሉ YouTube ክፈችልን ብላችሁ በጣም ብዙ ጥያቄ የምትጠይቁኝ ብዙዎች ናችሁ። YouTube ለመስራት ግን ዝግጁ ናችሁ ወይ? እኔ ስለ YouTube እያንዳንዱን ነገር ከዚህም በኋላ ለሁላችሁም መልስ ስለሚሆን፣ ምክንያቱም ለሁላችሁም በውስጥ እኔ ከፍቼ አልችለውም። ስለዚህ ለሁላችሁም መስራት ለምትፈልጉ፣ ማወቅ ለምትፈልጉ ስለ YouTube እያንዳንዱን ነገር part one part two እያልኩኝ አሳያችኋለሁ ማለት ነው። አሳያችኋለሁ ኢንሻአላህ እሰራለሁ ቪዲዮ በዚህ ጉዳይ ላይ። ነገር ግን ከዛ በፊት ማወቅ ያለባችሁ ነገር አለ። ማወቅ ያለባችሁ ነገር ማለት YouTube ከፈታችሁ ማለት ቀጥታ ወደ እንትኑ ወደ ክፍያ ሄዳችሁ ማለት አይደለም። YouTube ዋጋ ይፈልጋል፣ ዋጋ ይፈልጋል፣ ትዕግስት ይጠይቃል፣ ፍላጎት ይፈልጋል። ፍላጎት ካላችሁ ለምሳሌ እኔ YouTube ከፍቼ በቃ ዛሬ የምሰራው ነገር የለም በቃ የራሱ ጉዳይ እምለው ከሆነ ያ ሊንቀሳቀስልኝ አይችልም። ግን YouTube ከፍቼ ቀን በቀን ቪዲዮ የምሰራ ከሆነ፣ እኔ ጠንካራ ከሆንኩኝ፣ የሰዎችንም ስም ሳላጠፋ ለማህበረሰቡ ጠቃሚ የሆነ ነገር የምሰራ ከሆነ በእርግጠኝነት አዎ ተከፋይ ትሆናላችሁ። YouTube ይከፍላል 100% ማለት ነው። እና እኔ ከዚህ በፊትም ፎዚ YouTube ላይም ተናግሬያለሁ። እና ስለዚህ መጀመሪያ ፍላጎት ነው የሚጠይቀው YouTube ማለት ነው። ትዕግስት ይጠይቃል። YouTube ለመከፈል እንግዲህ መጀመሪያ 1000 subscriber፣ ከዛ በኋላ 4000 ሰዓት። ያንን ከሞላችሁ በኋላ የሚሞላ ደግሞ ፎርም አለ። YouTube ራሱ ሲሞላ የሚሞሉ አንዳንድ setting ኦች የሚስተካከሉ አሉ። ከዛም በኋላ እነዛ ከተሞላሉ በኋላ ያን 4000 ሰዓትና 1000 subscribe ካሟላችሁ በኋላ ምንድን ነው የሚሞላ ፎርም አለ። ያንን ፎርም ከሞላችሁ፣ ያንን process ከጨረሳችሁ በኋላ ነው YouTube ተከፋይ የሚያደርጋችሁ ማለት ነው። YouTube ደግሞ የራሳችሁን ስራ ነው የሚፈልገው። ለምሳሌ እናንተ ይሄ እኔ ያወራሁት እኔ YouTube channel ላይ የለቀቅኩት ቪዲዮ አለ። የኔን ቪዲዮ አንስታችሁ ራሳችሁ YouTube channel ላይ ብትለቁት ያ እናንተን ተከፋይ አያደርጋችሁም። ለቻናላችሁ አደጋ ነው። የሰው ቪዲዮ አምጥታችሁ ቻናላችሁ ላይ ብትለቁ ለቻናላችሁ አደጋ ነው። ቻናላችሁን ሊዘጉባችሁም ይችላሉ ማለት ነው። YouTube የሚፈልገው የራሳችሁን ስራና ስራ ብቻ፣ የራሳችሁንና የራሳችሁን ስራ ብቻ ነው የሚፈልገው። መጀመሪያ እነዚህም ማወቅ አለባችሁ። YouTube ከፍታችሁ በኋላ ላይ ከምትደነጋገሩ በፊት YouTube እስኪ ምንድን ነው እስኪ ልወቀው ብላችሁ ስለ YouTube search አድርጋችሁ ማወቅ ይኖርባችኋል መጀመሪያ ማለት ነው። እኔ ካለፈው ነገር ነው እኔ የምነግራችሁ። ከዚህ በፊት እኔ ስለ YouTube ምንም ሳላውቅ ነው ብቻ YouTube ይከፍላል ስለተባልኩ ብቻ ሰተት ብዬ የገባሁት YouTube ላይ ማለት ነው። በቃ ሰውን ስጠይቀው ሰው መመለስ አይፈልግም። ግማሾቹ በብር ነው እንዲመልሱ የሚፈልጉት። ብር ከፍላችኋቸው ነው እንዲከፍቱላችሁ የሚፈልጉት። ችግር የለውም ከፍላችሁ ልታስከፍቱ ትችላላችሁ። ግን ሌላ ጊዜስ ቢዘጋባችሁ እንድጋሚ እየከፈላችሁ ልታሰሩ ነው። የ YouTube process ስ ድጋሚ አንድ ጊዜ ከፍላችሁ እሺ ችግር የለውም።
ሁለተኛ ሲዘጋባችሁ አሁንም ድጋሚ ከፍላችሁ ልታስከፍቱ ነው አይደለም። እናንተ ለማወቅ አይምሯችሁን ዝግጁ እስካደረጋችሁ ድረስ እችላለሁ። ለምሳሌ እኔ ሉሉ አለሁኝ አይደለ? ሉሉ የቻለችው ነገር ያቅተኛል እንዴ? እችለዋለሁኝ። በቃ ለምንድን ነው የማልችለው ብላችሁ እናንተ እራሳችሁን እንደምትችሉ እንደምታውቁ አድርጋችሁ ከሞከራችሁ ትችላላችሁ። አንድ ጊዜ ሞክሩ፣ ይበላሽ፣ ችግር የለውም። ሌላ ጊዜ ሞክሩ፣ ይበላሽ፣ ችግር የለውም። በሶስተኛው ላይ ግን አይበላሽባችሁ፣ አይበላሽባችሁ። እንዴ እኔ ከሉሉ አንሳለሁ እንዴ? አላንስም። እንደሷ አይምሮ አለኝ። እንደሷ በቃ እንደሷ ተምሬያለሁኝ። ብዙ አይደለም ፊደል የቆጠረችው የትኛውን እንግሊዘኛ እንግሊዘኛ አይጠይቅም ሲጀመር ዩቱብ ማለት ነው። አንዳንዶች እንግሊዘኛ የሚጠይቅ እንግሊዘኛ ማወቅ የሚጠይቅ ይመስላችኋል። አይደለም። በቃ አይምሯችሁን ለማወቅ እናንተ ብቻ ዝግጅት አድርጉት። እንዲህ አይምሯችሁ እንዳቅ እሰራለሁ እንድትሉ ክፍት አድርጉት። እችላለሁ እንድትሉ ክፍት አድርጉት። ከዛ ትችላላችሁ። እንዴት ነው እመዳብ ቤት ሰርቶ ራሳችሁን ሰርታችሁ ራሳችሁን ለማስተዳደር ምን ያክል መጽዋዕትነት ከፍላችሁን የመጣችሁት? ዩቱብም እንደዛው መጽዋዕትነት ይፈልጋል። የትኛውም ስራ ልፋት ይጠይቃል። ከዛ በኋላስ ዩቱብ ከፈታችሁ፣ እሺ ከፈታችሁ፣ ዩቱብ ስትከፍቱ ቪዲዮም edit ማድረግ አለ፣ thumbnail መስራት አለ። እነዚህ ነገራቶች እውቀት ከሌላችሁ እንዴት ነው የምታደርጉት? ዩቱብ መክፈት ብቻውን ምን አይሆንም፣ ተከፋይ አያደርግም። ዩቱብ መክፈት ብቻውን ተከፋይ አያደርግም። መጀመሪያ ማወቅ አለባችሁ ስለ ዩቱብ። መጀመሪያ ስለ ዩቱብ በደንብ በደንብ ትንትን አድርጋችሁ ማወቅ አለባችሁ። ገባችሁ? ካወቃችሁ በኋላ ነገራቶች ቅልል ይሉላችኋል። ቅልል ዩቱብ ስለከፈትን ብቻ በቃ ተከፋይ እንሆናለን ብለን ማሰብ የለብንም። ዩቱብ የራሱ የሆነ የሚፈልገው ነገር አለ፣ የምታሟሉት ነገር አለ። ያንን ነገራቶች እነዛን ነገራቶች ማሟላት አለባችሁ። ዩቱብ ከከፈታችሁ በኋላ የሚሞሉ setting ኦች አሉ፣ እነዛን ታስተካክላላችሁ። የሚሞሉ ፎርሞች አሉ፣ እነዛ ይሞላሉ። በቃ እነዛን ካደረጋችሁ በኋላ ነው። እኔ ደግሞ እነዛን ለማሳወቅ የቻልኩትን ያክል part 1 part 2 እያልኩኝ እሰራለሁ። ግን እናንተ ለማወቅ ዝግጁ ሁኑ፣ ራሳችሁን አዘጋጁ። ዩቱብ ደግሞ ከፈትኩ ማለት ቪዲዮ ካልሰራሁበት ያ ዩቱብ ሊያድግልኝ አይችልም። እኔ ዩቱብ ከከፈትኩኝ ቀን በቀን ቪዲዮ መስራት አለብኝ። በቃ ቪዲዮ መስራት አለብኝ ቀን በቀን ማለት ነው። ቀን በቀን idea እየፈለግኩኝ ቀን በቀን ቪዲዮ መስራት አለብኝ። ያ ካልሆነ እኔ ዩቱብ ከፍቼ በቃ ዝም ብዬ ስለከፈኩት ችግር የለውም ሌላ ጊዜ እሰራበታለሁ ምናምን ሆነ የሞተ ቻናል ከማንሳት ቻናል ተሞተ አይነሳም ቶሎ። ሞተ ሞተ እምላችሁ ሩህ አለው እያልኳችሁ አይደለም። ቻናል ዩቱብ ቻናል ቀን በቀን ቪዲዮ ሲሰራበት ነው እንቅስቃሴ የሚኖረው። ቀን በቀን ቪዲዮ ሲሰራበት ነው view የሚኖረው፣ ከሰው ጋር የምትተዋወቁት፣ ብዙ ሰዎች ጋር ቪዲዮአችሁ የሚደርሰው ቀን በቀን ስትሰሩ ነው። Subscribe የሚመጣላችሁ ቀን በቀን ስትሰሩ ነው። ምን ልበላችሁ፣ ቀን በቀን ካልሰራችሁ subscribe አይመጣም፣ ሰዓት አይጨምርም፣ በቃ እንትን አይልም። ስለዚህ ቀን በቀን ለመስራት idea አላችሁ ወይ? የመረጣችሁት idea አለ ወይ? የሰዎችን ክብር የማይነካ idea፣ ጥሩ የሆነ idea መምረጥ አለባችሁ። በዛ idea ላይ ሰጥ ለጥ ብላችሁ ቀን በቀን ከቻላችሁ ሁለት ቪዲዮ ልቀቁ፣ ሶስት ቪዲዮ ልቀቁ። ያ ካልሆነ ግን አያድግም። ብዙ ብዙ እህቶች አሁን እኔ ቻናሌ እይታ የለውም፣ እኔ ቻናሌ አያድግም፣ እኔ እንደዚህ ይላሉ። የሚለቁት ቪዲዮ ወይ በወር አንድ ጊዜ ነው ወይ በሳምንት አንድ ጊዜ ነው። ይሄ ደግሞ አይሆንም። ቀን በቀን ከሰዎች ጋር ስትገናኙ እነዛ ሰዎች እንደ ቤተሰብ ትዋሃዳላችሁ ከነዛ ሰዎች ጋር። አንድ ቀን እንኳን ስትቀሩ ለምን ቀራ ብለው ይጨነቃሉ። እናንተም ይጨንቃችኋል። ከሰዎች ጋር ቤተሰብ ትፈጥራላችሁ። ከሰዎች ጋር ሌላ ቤተሰብ ትፈጥራላችሁ። ስለዚህ ቀን በቀን ዩቱብ ከፍታችሁ ቀን በቀን ቪዲዮ ካለቀቃችሁ ቻናል አያድግም፣ ቻናል subscribe አያገኝም፣ ቻናል ሰዓቱ አይሞላም።
ቀን በቀን ከሰዎች ጋር ቪዲዮ መልቀቅ፣ ጠቃሚ ቪዲዮ መልቀቅ፣ ለሰዎች የሚጠቅም ነገር share ማድረግ፣ ከሰዎች ጋር መተዋወቅ፣ ማወቅ ስለ ዩቱባችሁ ደህንነቱን፣ ህጉን፣ እነዚህ እነዚህ ነገራቶችን ካደረጋችሁ ዩቱብ ላለመክፈል ምንም ምክንያት የለውም፣ ይከፍላችኋል። ግን መጀመሪያ ስለ ዩቱብ ማወቅ አለብኝ፣ ምን መስራት አለብኝ የሚለውንም ነገር መለየት ይኖርባችኋል ማለት ነው። ያው ብዙዎቻችሁ ዩቱብ መክፈት ትፈልጋላችሁ፣ ግን በቃ ምንም አይነት እውቀቱ የላችሁም። ምንም አይነት ያ ከሌላችሁ ደግሞ በጣም ይቸግራችኋል። ሰዎችን ብትጠይቋቸው በራሳቸው ህይወት busy ናቸው። የእናንተን ጥያቄ የሚመልሱበት ጊዜ የላቸውም፣ አይመልሱላችሁም። ስለዚህ ዩቱብ መክፈቱ ብቻ አይደለም ትርጉሙ። ዩቱብ ከፍታችሁ ቆራጥ ሆናችሁ ፍላጎት ኖራችሁ መስራቱ ነው ትልቁ ቁም ነገር ማለት ነው። ትልቁ ነገር እኔ ከራሴ የተማርኩት ነው። ከራሴ የተማርኩት በጣም ትዕግስትን ይጠይቃል። በጣም ይፈታተናችኋል ዩቱብ። ደክሟቸው ተስፋ ቆርጠውም ይተውታሉ ብዙዎች ማለት ነው። ቆራጥ ሆነውም ደግሞ ሰርተው ስኬታማ የሆኑበትም አሉ እና እንደዛ ነው እላችኋለሁኝ። እንግዲህ ለዚህ ዩቱብ ቻናል አዲስ የሆናችሁ like፣ share፣ subscribe አድርጉ። ስለ ዩቱብ ኢንሻላ በቀጣይ part 1 part 2 እያልኩኝ እያንዳንዱን ቪዲዮ edit መጀመሪያ ዩቱብ ስለመክፈት፣ ከዛ setting ኦቹን ስለማስተካከል፣ መክፈት ብቻ አይደለም setting ኦች ስለማስተካከል፣ Google Chrome ውስጥ ገብቶ የሚስተካከሉ setting ኦች አሉ። እነሱን ስለማስተካከል፣ ከዛ በኋላ thumbnail አሰራር፣ ከዛ ቪዲዮ edit አደራረግ፣ ከዛ ቪዲዮ upload አደራረግ፣ ቪዲዮ ወደ ዩቱብ ለመልቀቅ እያንዳንዱን ነገር part 1 part 2 እያልኩኝ ክፍል 1 ክፍል 2 እያልኩኝ እያንዳንዱን ነገር እሰራላችኋለሁ። እናንተ ዝግጁ ናችሁ ወይ? ለሁላችሁም መልስ ለመስጠት፣ ለሁላችሁም ለመክፈት፣ ክፈችልኝ ለምትሉ እህቶች ሁሉ ለመክፈት ጊዜ አይበቃኝም፣ አልችልም። ገባችሁ? እዚህ የራሴ ስራ አለ፣ እዚህ ያው የመዳም ስራ አለ። እዚህ ጋር ደግሞ አንዳንድ እህቶች የአረበኛ መመለስላቸው እህቶች የምተባበራቸው እህቶች አሉ። እንደገና ደግሞ አራተኛ ስራ ደግሞ ለዩቱብ አከፋፈት ማሳየት ለእያንዳንዱ ሰው አልችልም፣ ጊዜም አይኖረኝም። እተባበራችኋለሁ በቻልኩት አቅም። ግን ደግሞ ዩቱብ ላይ ስሰራላችሁ እናንተ በቃ ready ሆናችሁ ትሰማላችሁ፣ ዝግጁ ሆናችሁ ትሰማላችሁ። እና ኢንሻላ አሳያችኋለሁኝ። ግን መጀመሪያ ይሄንን ምክሬን አዳምጡ። ይሄንን ምክሬን ተመክራ አንድ እህቴ ቻናል ተዘግቶባት ሂባ ዩቱብ፣ እንደውም ዩቱብ ቻናሏ እኔ ጋር ነው ያለው፣ ፎርሟን ሞልቼላት ማለት ነው። ዩቱብ ተዘግቶባት ቀን በቀን ቪዲዮ ልቀቂ፣ live ግቢ ያልኳት፣ በረካቱ ምክሬን ሰማች። ቀን በቀን live ትገባለች፣ ቪዲዮ ትለቃለች። ማሻላ ዩቱብ monetize ሆና አሁን ሁለተኛ ክፍያ ልትቀበል ነው ማለት ነው። አንዴ ከፍሏት ሁለተኛ ልትቀበል ነው። እናንተም የዚህን የኔ ምክር ከሰማችሁ ስኬታማ ትሆናላችሁ። ስኬታማ ማትሆኑበት ምንም ምክንያት የላችሁም እላችኋለሁ። በሌላ ቪዲዮ እስከምንገናኝ እንግዲህ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።